መጽሐፍት የሰው ልጆችን በትክክለኛው መንገድ እንዲመሩ ከሚያስችሉ ግብአቶች መካከል፣ የህይወት መስመሮች መካከል አንዱ እንደሆነ ይነገራል። በተለይም ደግሞ ታዳጊዎችን በእውቀት ኮትኩቶ በስነ ምግባርም አርቆ ለማሳደግ እንዲሁም ለሀገር ባለውለታ እንዲሆኑ ለማድረግ ጭምር መጽሐፍት ያላቸው ሚና ቀላል እንዳልሆነ ነው የሚነገረው በብዙዎች ዘንድ። ታዲያ ይህንን የመጽሐፍት ዋጋ የተረዱ በርካቶች መጽሐፍትን ከነርሱ ልጆች፣ ከነርሱ ቤተሰብ ባለፈ ለወገኖቻቸው፣ ለመንደራቸው፣ ከዛም ለሀገራቸው፣ ከዛም ደግሞ ዘለቅ ሲል ለአህጉራቸው እንዲሁም ለዓለማቸው የመጽሐፍትን ጥቅም እያስረዱ፣ የመጽሐፍትን ጥቅም እየተናገሩ፣ የመጽሐፍትን ሀያልነት ከፍ እያደረጉ እናስተውላለን። ሀገራችን ላይ አንድ የታቀደ ሀሳብ አለ። አማዞን ዓለም አቀፍ የመጽሐፍት ሽያጭ መከወኛ አንዱ በይነ መረብ ነው። ታዲያ አማዞን ብቻ ለዓለማችን የመጽሐፍት መሻሻጫ መገብያ በቂ አይደለም ያሉ አንድ ታላቅ ኢትዮጵያዊ አፍሪካም ከኢትዮጵያ አልፎ ይህ የአማዞን መተግበሪያ ያስፈልጋታል ሲሉ ሀሳብ ይዘዋል። ይህንን የአማዞን አፍሪካዊ መልክ ለማስያዝ ደግሞ አሁን እንዲህ ባለንበት ቦታ ላይ የመጽሐፍትን ደርዝ ይዘዋል። ኢንጂነር አልአዛር ይባላሉ። ኢንጂነር አልአዛር በሙያቸው ምንም እንኳን ከዚህ ከመጽሐፍቱ መስመር ወጣ ያለ ቢሆንም ነፍሳቸው ግን ከመጽሐፍትና ከእውቀት ጋር ፍጹም የተያያዘ ነው። መምህር ናቸው። ከዛ ባለፈ ደግሞ በህይወት ልምዳቸው በርካታ መንገዶችን አልፈዋል። እርሳቸው ኢትዮጵያዊ ቢሆንም አፍሪካዊ ሀሳብን ይዞ መጥቷል። የአፍሪካን የአማዞን የመጽሐፍ መተግበሪያ እኛ ኢትዮጵያ ለመጀመሪያ ጊዜ ይፋ ታደርጋለች። ይህንንም እኔ በብቸኝነት ሀገሬን ለማስጠራት እከውንበታለሁ ብሏል። ቆይታችን የምናደርገው ከእርሳቸው ጋር ነው። ጤና ይስጥልን። ያልፋል አሻግር ነኝ። በናሁ ወቅታዊ ጉዳያችን ነው የምንገኘው። አብራችሁ እንድትቆዩ በክብር ጋብዘናል። ጤና ይስጥልን ኢንጂነር።
ጤና ይስጥልኝ።
በቅድሚያ በጣም እናመሰግናለን። ስለተገናኘን ደስ ብሎኛል። አፍሪካዊ አማዞንን የመፍጠር ሀሳብ ትልቅ ሀሳብ ነው። የመጽሐፍ መተግበሪያን የመፍጠር ሀሳብ እጅግ በጣም ትልቅ ሀሳብ ነው። በዚህ ሀሳብ ላይ አጠንጥነን ልናወራ ነው የተገናኘ ነው። እንደው ግን ለጨዋታችን ማሟሻ እንዲሆን ኢንጂነር አላዛር ማን ናቸው የሚለው እናንሳ።
በጣም አመሰግናለሁ። ኢንጂነር አልአዛር እዚሁ አዲስ አበባ የተወለድኩ ነኝ። እዚሁ ትምህርቴን ከአንደኛ ደረጃ በአዳማ በአጼ ገላውዲዮስ አንደኛ ደረጃ ትምህርት ቤት፣ በተግባረ እድ የ drafting፣ high school ሽመልስ ሀብቴ፣ እንዲሁም በተለያዩ በሶሺዮሎጂ የማስተርስ ዲግሪን ያዝኩ፣ በ engineering electrical advanced ያዝኩ። አሁንም በመማር ላይ ያለው እንዲሁም ከህንድ ሀገር በሚገኘው ስሪሳይ ዩኒቨርሲቲ ኮሌጅ journalism and mass communication masters ኤን፣ አሁንም ደግሞ በ New Generation ዩኒቨርሲቲ የማስተርስ ፕሮግራሜን global studies and international relations በመማር ላይ ያለሁ ነኝ። በዚህ አጋጣሚ የማስተርስ ፕሮግራም በሪፍት ቫሊ ባጠናቀቅኩበት ጊዜ በተከበሩ አባዱላ ተመራቂነት የሶሺዮሎጂ ትምህርቴን ሳጠናቅቅ በዛኑ ዕለት የሪፍት ቫሊ ባለቤት አቶ ድንቁ ይባላሉ። እሳቸው ለመጀመሪያ የማስተርስ ዲግሪ ተመራቂዎች፣ ለሁለተኛ ዲግሪ ተመራቂዎቼ scholar ሰጥቻችኋለሁ ብለው በዛ መሰረት የ PhD ፕሮግራሜንም እያከናወንኩ ነው። አመሰግናለሁ።
በጣም እናመሰግናለን። እንትኖቹ ማስተርስ በዛ አይደለ? Masters journalism ኡ ላይም ገብቷል። Journalism communication ን። ስለዚህ ጋዜጠኝነቱንም ሊቀላቀሉ አስበዋል።
አዎ፣ ነገር ግን በተለያዩ ምክንያቶች ሊሰናከል ችለዋል። ከኮሌጁ ችግር አንጻር anyhow እኔ ትምህርት ያው አለማወቄን ስለማውቅ እስከ እድሜ ልክ ድረስ ለመማር እቅድ አለኝ። ሌሎችም እንዲማሩ አበረታታለሁ።
ሸገር Book Center ላይ ነው የምንገኘው። ምናልባት ይህ የሸገር Book Center የነገው የአፍሪካ የመጽሐፍት ጎተራ የትምህርት፣ የእውቀት፣ የመማር ያለማቋረጥ ትምህርት ውጤት ነው።
በትክክል ነው የገለጽከው። ከዛም በላይ ያው በሀገር ውስጥ ብከፍተውም፣ ያው ብሔራዊ እንደው library ለማድረግ ብሞክርም ዓለም አቀፋዊ ይዘቱን እንዲይዝ ለማድረግ ጥረት እያደረግኩ ስለሆነ ኢትዮጵያ እንግዲህ እንደምታውቀው የሰው ዘር መገኛ ናት። ከዛም በላይ ሰው እስከተገኘ ድረስ አድጎ ለትምህርት እስከደረሰ ድረስ የመጀመሪያው አንባቢም ጸሐፊም ኢትዮጵያዊ ሊሆን ይችላል የሚለው አስተሳሰብ በሕሊናዬ ስለተቀረጸ ይህንን ሁኔታ ደግሞ ዓለም አቀፋዊ ሁኔታ ይዘት እንዲኖረው እየተንቀሳቀስኩኝ ነው።
ዓለም ላይ እንዳሉት የሰው ዘር መገኛ ነን። ስለዚህ እርስዎ ያምናሉ ንባብም ጽሕፈትም ከኛ እንዴት የተጀመረው ብለው?
አምናለሁ 100%። ምክንያቱም ያው የሰለጠኑትና የበለጸጉት ሀገሮች ሁሉን ነገሮች ወደ ራሳቸው በማድረግ የተካኑ ስለሆነ why not ኢትዮጵያኖች የመጀመሪያ አንባቢዎችም ጸሐፍትም እንደሆኑ ብዬ አስባለሁ። Look፣ እዛ ጋር world history ብዬ በአጋጣሚ ነው ያንን እንትን ያልኩት። እኛ አዛውንት የ80 የ90 ሰው አመት እያነበቡ ናቸው። ስለዚህ ያ ስርዓት ከዛ ጀምሮ የመጣ ነው ብዬ ስለማስብ ይህም ሁኔታ ደግሞ ጥናት ተደርጎበት በሰፊው ዓለም አቀፋዊ ይዞታ እንዲኖረው ትልቅ ትግል ላይ ነው ያለሁት። አመሰግናለሁ።
እንግዲህ በተለይ አንድ አባባል አለ፣ አፍሪካውያንን በደንብ ይገልጻል የሚባል አንድ አባባል አለ። ምንም እንኳን ነጮች ቢሉትም ከአፍሪካዊ ከጥቁር ገንዘብ መደበቅ ከፈለክ መጽሐፍ ውስጥ አስቀምጠው ይባላል። ይህ ከንባብ ምን ያህል መራራቃችንን፣ ከንባብ ከመጽሐፍት ምን ያህል ጸብ ውስጥ መግባታችንን የሚያሳይ ነው ይሉታል ብዙዎች። በእርግጥስ በእርሶ የንባብ ታሪክ፣ በእርሶ የእውቀት መንገድ፣ በእርሶ ይህንን መጽሐፍት ጎተራ ለማቋቋም በሄዱበት መንገድ እንዲሁም ደቡብ አፍሪካም ኖሯልና በእነዚህ ሁላ መንገዶቹ አፍሪካውያንና ንባብ እንዴት ነን?
አዎ፣ ብዙም አልተማመንበትም። ለምን ነጮች ሁልጊዜ ዋጋ የሚሰጡን ከነሱ የበታችነት ስሜት እንዲኖረን ለማድረግ የሚያደርጉት እንቅስቃሴ እንጂ ማንም ሳያነብ እዚህ ደረጃ ላይ ይደርሳል ብዬ አላስብም። ነገር ግን ይህንን የሚጋብዝ ሁኔታ የለንም። የማንበብ ልምዳችንን የሚያዳብር ከትምህርት ቤት ጀምሮ ወደ ስራ ዓለም እስከገባንበት ጊዜ ድረስ ሌላ መጽሐፍ ለማንበብ ቀርቶ የትምህርት ቤት መጽሐፍቶቻችንን የምናነብ ስንቶቻችንን? ነገር ግን ይህ ባህል መቀየር አለበት። ትርክት አያስፈልግም እምልህ አላነበብንምና አሁን ደግሞ ያንን ያለማንበብን ስሜት ወደ ማንበብ ስሜት ለማምጣት የግድ የሁላችንም እንቅስቃሴ ያስፈልጋል። በተለይ ለሚመጡት ለአዲስ ትውልዶችና ለልጆቻችን ይህንን ሞዴል ወይንም አርአያ በመሆን ያን መስመር ልናስይዝ ይገባናል ብዬ አስባለሁ።
ደቡብ አፍሪካ እንመለስ። እንደው ይህንን ካነሳን አይቀር ደቡብ አፍሪካዎች እንዴት ናቸው በንባብ?
ኦ፣ እኔ እንግዲህ ስሙንም የሰጠሁት exclusive ብዬ ሰየምኩት። እስራኤሎች ናቸው። አንድ ባልሳሳት ማንዴላ Square የሚባል አካባቢ ነው። International Book Center አላቸው እና እዛ የነበሩ ዘመዶቻችን ያንን እንድንጎበኝ አድርገውኝ ስንሄድ እጅግ በጣም አስገራሚ ነው። እጅግ በጣም አስገራሚ ነው። ለንደን እዛው ያለች ነው የሚመስል ጆሃንስበርግ በተለይ። እና ስንት ሚሊዮን መጽሐፍት አለ፣ ትገባለህ። የተለያዩ የመዝናኛ ቦታዎችም አሉ። መጽሐፍ አውርደህ ከምረህ፣ ልክ ይሄ የምናየው በጣም ትንሽ ነው። ትከምራለህ፣ ትመርጣለህ፣ ታነባለህ፣ ታያለህ፣ የምትፈልገውን ትገዛለህ፣ ትተህ ትሄዳለህ። እንደዛው እንደተቀመጠ እነሱ መጥተው ደግሞ በሰከንድ ውስጥ በየቦታው ደርድረው እና ያ ስሜት አደረብኝ። እኔ በመጀመሪያ ደረጃ እዚሁ መኖሪያ ቤቴ ውስጥ የራሴ library በከፍተኛ ዋጋ ሊከራይ የሚችል 5 በ5 ይሁን 4 በ5 የሆነ ክፍል library ነበር የግሌ። ስለዚህ ለምን ይሄ ለእኔ ብቻ ይሆናል? ከ2800 በላይ መጽሐፍቶች ነበሩኝ ከቤተሰብ ያገኘ ይሄ እኔ ከልጅነት ጀምሮ የተጠራቀመ ነው ብል ሐሰት የለውም።
መቼ ማለት ነው ይሄ? እንግዲህ ጊዜውን ቁጥሩንም እንድንሰራው ፈልጌ ነው።
የዛ መሰረት ነው።
እንግዲህ ምናልባት ከ5 ዓመት ከ7 ከ8 ዓመት በፊት ከሆነ አይ የ2500 የሚደርስ መጽሐፍ ያኔ ካለውት አሁን ምን ያህል ይኖሮታል የሚለውንም እንድናነሳ ስለ
ይሄን የከፈትኩት 4 ዓመቴ ነው። 7000 አካባቢ ነበረኝ እርዳታ ከምሰጠውም ውጪ።
Store ኤ ውስጥም ብዙ መጽሐፍቶች አሉ። Anyhow ቁጥሩ ሳይሆን ቁጥሩ ሰው ጋር መድረስ ነው የምፈልገው እኔና ሁልጊዜ ለምን ለእኔ ብቻ ከሚሆን ሌላውም ይጠቀምበት፣ በተለይ ልጆቻችን እውቀትን እያስያዝን እያስተማርን እንቅረጽበት በሚል በዚህ ዓላማ እየተንቀሳቀስኩ ነው።
ኢንጂነር፣ ኢትዮጵያ ቆይተው ደቡብ አፍሪካ ሄደው ተመለሱ ወደ አዲስ አበባ። አዲስ አበባ መጥተው እንዴት አነጻጸሩት?
ብዙ ልዩነት አለኝ። ቅድም እንዳልከው ነው፣ ነጮቹ የሚሉትን አባባል በጣም ምንም የማይገናኝ ነው። ብዙዎቹም እዛ ሀገር ውስጥ ያሉት ነጮች የተለያዩ ዜጎች አሉ፣ እስራኤሎች አሉ፣ ጀርመኖች አሉ፣ እንግሊዞች ራሳቸው ያው እትብታቸው የተቆረጠበትም ሀገር ነው። Anyhow ጥቁሮቹ እንዳያነቡ አደንዝዘዋቸዋል። ጥቁሮችም ሰራተኞች አይደሉም፣ አንባቢዎችም አይደሉም። እንዲያውም ከብዙ ምሁራን ጋር ተገናኝቼ ነበርና ይህንን ሁኔታ አንስቼ ነጮቹ የሰሩብን ስራ ነው፣ you see፣ ነጮቹ የሰሩብን ስራ ነው እና በጣም ደካሞች ከንባብ የራቅንም ያደረጉን፣ እንዲያውም ትምህርት ቤትም ገብተን እንዳንማር ያደርጉን የነበረበት ጊዜም ነበር፣ ያው በአፓርታይዱ ጊዜ። እና ምን ለማለት ነው፣ ለማነጻጸር በጣም እጅግ ይከብዳል። ይቺ የኔ መጽሐፍት በዛ መጽሐፍት ቤት አንድ ኮሪደርም አይወጣትም፣ በእውነት ነው። አዎ፣ ስለዚህ ግን ትልቅ ሀሳብ እንድፈጥር አድርጎኛል።
ከ4 ዓመት በፊት ወደ ሆነው ወደዚህ ቤት አመጣጥ ታሪክ እንምጣ። እንግዲህ አንዱ መነሻ ይሄ መቆስቆሻ የሆነው ሀሳብ የደቡብ አፍሪካው የመጽሐፍት መደብር ነው። እዚያ ያዩት የንባብ ልምድ ነው። ከዛስ?
ከዛ እንግዲህ እንዳልኩ ካፒታሌ መጽሐፍቶቼ ነበሩ። ከዛ በኋላ ይሄን ለመክፈት እቅድ በማደርግበት ጊዜ ብዙም ገንዘብ የለኝም ነበረ። እንደገና የባለቤቴንና የራሴን መኪና ሸጬ የዚህን ክራይ የተወሰኑ አመታት ከፍዬ ተጨማሪ መጽሐፍትም ገዝቼ ለዚህ ውጤት በቅቻለሁ። ነገር ግን ሁኔታዎች አልጋ ባልጋ አልሆኑልኝም ነበረ። ይኸውም ጓደኞቼም ስለ ንባብም ብዙ ግንዛቤ የሌላቸው ሰዎች እንዴት ይሄን ትከፍታለህ? ምን አይነት አስተሳሰብ ነው ያለህ? ምን አይነት ገቢስ ልታገኝ ነው? ብለው ብዙ ደካማ ሀሳቦች ቀርበውልኝ ነበር። ያንን ሁሉ አሸንፌ እዚህ ደረጃ ላይ ደርሻለሁ። አይደለም፣ እኔ አላማዬም መጽሐፍት ቤት ለመክፈት ነው። አላማዬም ትውልድን ለመቅረጽ ነው። በዛ መሰረት ይኸው እስካሁን አለው እልሃለሁ።
እንደው ግን እንደዚህ አሁን በዙሪያዎት ያሉ አስተሳሰቦች አሉ። ሀገሪቱ ውስጥ ግን ትመች ነበረ? እኛ ትውልድ ይታማል በጣም መጽሐፍ ቀደም ሲል ያነሳ ነው ምሳሌ በደንብ የሚተገብር ትውልድ ነው ያለው። ታዲያ ምን ተማመኑ? ማን መጽሐፍ ይገዛኛል ብለው ተማመኑ?
አዎ፣ እኔ እኮ የሚደንቅህ ነገር መቼም የሰው አስተሳሰብ የተለያየ ነው። እኔ መጽሐፍን የማየው እንደ ንብረትነት ወይንም በንብረትነቱ ጠቀሜታ አግኝቼበት አትርፌበት በሚለው አይደለም። ያንን ሀሳቤን አላማዬን እንደው ከበጎ ተግባርም ጋር እንዲያያዝ ለማድረግ ያደረግኩት ጥረት ነው እንጂ መጽሐፍ እጅግ በጣም አክሳሪና አድካሚ፣ አሰልቺ፣ ተስፋ አስቆራጭ ነው። ለምን በማያነብ ህብረተሰብ ውስጥ ይሄን ስትከፍት ምን ለማግኘት ነው? ስለዚህ በውስጤ የነበረውን ስሜት ሞራሌንም እየጠበቅኩኝ ቤተሰብም እየተባበረኝ በተለይ specially ባለቤቴ እና ለዚህ ደረጃ ላይ ደርሻለሁ። እንዲያውም ከዚህም አልፌ ባተርፍም ባላተርፍም ሌሎች አማካይ ቦታዎች ላይ ከፍቼ ይሄንን ሁኔታ ለማስፋፋት እቅድ ላይ ነው ያለሁት። ነገር ግን ጠቀሜታው ለኔ ምንም እዚህ ግባ የሚባልም ነገር የለውም። Anyhow ግን ፍላጎቴን ስላሟላልኝ ይበልጥ እየሰራሁና እየጨመርኩበት ለመሄድ ሀሳብ ላይ ነኝ። ይህንን ሁኔታዬንም እቀጥላለሁ።
ደስ ይላል። እንመለሳለን። አንድ በተለይ ከዚህ ከመጽሐፍት ልገሳ ጋር ተያይዞ ያደረጓቸው ነገሮች ሰምቻለሁኝና ወደ እሱ እንመለሳለን። አንድ መጽሔት ላይ አንድ ቃለ መጠይቅ አድርገው ነበረ። የእውቀት ጎተራው ኢንጂነር አልዓዛር የሚል ርዕስ የተሰጠው አንድ ጽሁፍን አይቼ ነበርና እዛ ላይ አንድ ጥያቄ ተጠይቀው ነበረ ከጋዜጠኛው። እርስዎ የሰጡት መልስ አለ። ምንድን ነው ያስታውሱታል?
መጽሐፍትን በተመለከተ? አዎ፣ መጽሐፍት በእርግጥ ጋዜጠኛው መስፍን ዘለቀ ይባላል። በጣም ጎበዝ ጋዜጠኛ ነው። ነገር ግን ይሄን ሳያማክረኝ በማውጣቱ በጣም ተቆጣው። እንደው የጸብ ያህል ተነጋገርን። የአዲስ ጊዜ መጽሔት ይመስለኛል የእውቀት ጎተራ የሆኑት የኢንጂነር አልዓዛር አባይነህ መልእክት ብሎ አውጥቶታል። እና እንዴት ማን የእውቀት ጎተራ አልኩት።
በጣም ተጋነነ።
ተጋነነብኝ። እኔ እኮ ገና በማወቅ ላይ ያለሁኝ ነኝ ምናምን ስለው እሱ ደጋግሞ ደጋግሞ አልዓዛር አለኝ። አቤት አልኩት። ከዛም ከዛም በላይ ነው ብሎ የሚያናድድ መልስ መለሰልኝ ይላል። ስለዚህ ምንድነው ያው ከቀና አስተሳሰቡ የተነሳ ነው። ሌሎችም ይህን እድል አግኝተው ራሳቸውን በትምህርት ማበልጸግ። እኔ የ60 ዓመት ሰው ነኝ። Can you imagine? Still እየተማርኩ ነው። ምንም የማውቀው ነገር የለኝም። እምልህ ትምህርት እድሜ አይወስነው። ትምህርት እኔ እንጃ ከፈጣሪ በታች ትልቅ ጸጋ ነው። ትምህርት ህይወት ነው። ትምህርት የዓለም መገናኛ፣ የዓለም መግባቢያ ነው። እውቀት ማለት ነው በውስጡ። ስለዚህ ሰዎች ይህንን ለመቀበል እንደኔ እድሉ ቢኖራቸው በጣም ደስተኛ ነኝ። እኔ still ሶቅራጤስ ይሁን ማን የግሪክ ፈላስፋ፣ እኔ ማወቄን የማውቀው አለማወቄን ነው። ያን መመሪያ የምተገብር ሰው ነኝና ስለዚህ ሁሉም እንዲማር ሙሉ ፈቃደኛ ነኝ። ለዚህም ነው ይህንን የችሮታ ያህል መጽሐፍት ቤት የከፈትኩት። አመሰግናለሁ።
የእንግሊዝኛ መጽሐፍት ይበዛሉ።
ይበዛሉ። አዎ።
ምንድን ነው ሚስጥሩ? ምንድን ነው?
ያው ቅድም ያልካቸው መነሻ ነው። የሀገር ውስጥ ንባብ ሰዎች ያንኳስሳሉ። እንኳን እነሱ እኔም እንደዛ የነበርኩ ሰው ነኝ። የንባብ ባህል ገና እየመጣ ነው። እነኚህ ደግሞ ከውጭ በውድ ዋጋ ያስገባኋቸው ናቸው። እዛ የነበሩ ዘመዶቼ ምኖቼ ጓደኞቼ የላኩልኝ ናቸው። ስለዚህ ባላሰብኩት ሁኔታ ገነነ። ነገር ግን አሁን ያው መነሻዬን እንደነገርኩ ትውልድን ለመቅረጽ ስለሆነ በህፃናቶች ላይ ለመስራት በጣም እየተንቀሳቀስኩ ነው። ለምን
እሱን ነገር በደንብ አውሩልን እስቲ።
ይኸውም እኛ እንግዲህ እየተንገዳገድን እዚህ ደርሰናል። ልጆቻችን መንገዳገድ የለባቸውም። በወቅቱ በእድሜያቸው የሚያስፈልጋቸውን የመማሪያ መሳሪያዎች መሟላት አለባቸው። እኛ ያለፍንበትን ህይወት አንድ መጽሐፍ ለ20 ለ30 ልጅ በወረፋ ያነበብነው ጊዜ አስታውሳለሁ። ስለዚህ ሁሉም ኢትዮጵያዊ ልጁን ማስተማር በሚችልበትና መሟላት የሚገባቸውም ነገሮች የአማርኛውም ይሁን የእንግሊዝኛውም የሌላውን ቋንቋ ቢሆን ትምህርት ነው፣ እውቀት ነው። ያንን በከፍተኛ ሁኔታ ተንቀሳቅሼ ከግብ ለማድረስ ከፍተኛ ጥረት ላይ ነኝ። ብቻዬንም ሳይሆን ሌላም እንደው ደጋፊ ቢኖረኝ አብሬ ለመስራት በሬ ክፍት ነው።
የህፃናት መጽሐፍት ላይ ግን እንደው ቀደም ሲል የአጠቃላዩ መጽሐፍት አንስተናል። የህፃናት መጽሐፍት ላይ ምንድን ነው የታዘቡት ነገር እርስዎ? በቂ ነው የህፃናት መጽሐፍት የሚመጥናቸውስ ነው?
በአሁኑ ሰዓት ትንሽ ለውጥ ይታያል። አሁን ለምሳሌ ይሄ ተሻለ ነው መፍትሄ የሚል መጽሐፍ አሜሪካን ሀገር በየጊዜ የምልክ ነው። የአንድ ታዋቂ የጋዜጠኛ የኢቢኤስ አዘጋጅ ልጅ ይሄን ነው። እንዲያውም አጋጣሚ የዚህ ልጅ አባት የሚያዘጋጀው ነው። አዲስ አበባ ዩኒቨርሲቲ ተገኝተን መርቀንለት ከ2000 በላይ መጽሐፍት አስገብቼ አሁን እነኚህ sample ኦች ብቻ ቀርተውኛል። እስከዛ ድረስ እየመጡ ይወስዱልኛል። እና በአሁኑ ሰዓት ትንሽ የተሻለ ነው።
ያው ትምህርት ሚኒስቴርም ደግሞ እኔ ብቻ አይደለሁም። ስለዚህ የእሱም ኃላፊነት ስላለበት በጠነከረ ሁኔታ መስራት ይገባል። ይህንንም ሁኔታ ማሻሻልና ማበልጸግ ግዴታችን ነው ብዬ አስባለሁ።
መጽሐፍትና ልገሳን እናንሳ። በግሌ ቤቴ መጥተው ጓደኞቼ መጽሐፍት ሲወስዱ በጣም በሳጫለሁ። አልፈልግም። በተለይ የማይመለስ ሰው እንዲወስድ አልፈልግም። አንዳንድ ቦታ ላይ ደግሞ በአጋጣሚ ለምሳሌ ትራንስፖርት ውስጥ እርስዎ መጽሐፍ ይዘው ያየ አንድ እንዲሁ ተሳፋሪ እንደ እሷ መጽሐፍ ብሎ በእርስዎ ልብ ፈቅዶ የሚሰጡበትም ጊዜ ይኖራል። መጽሐፍትና እርስዎ ደግሞ በልገሳም ትገናኛላችሁ። ከ27 ሺህ በላይ መጽሐፍት ካልተሳሳትኩኝ ለግሰዋል።
እውነት ነው።
ስለ እሱ ንገሩን እስቲ።
እውነት ነው። አንደኛ የመጽሐፍቱን ብዛት ብቻዬንም ስለምንቀሳቀስ አድካሚ ነው። እኔ የ60 ዓመት ሰው ያን የምታየውን ቀበቶ ባልታጠቅ አልወጣውም ነበር።
Black belt አለዎት በነገር ላይ።
ምን አልከኝ?
እናነሳታለን። Black belt አለዎት።
እና
በቴኳንዶ የ black belt ባለቤት ነዎት።
ይሁን ያው እንደው ራሴን እንትን ለማለት ነው። Anyhow ምንድን ነው፣ ለጋስነትን የመሰለ ህይወት የለም። እኔም እኮ ያን በለጋስነት ያገኘኋቸው ብዙዎች አሉ፣ ብዙዎች አሉ። ስለዚህ ማንም ያንን እድል ማግኘት አለብኝ ብዬ በተለያየ ጊዜ፣ በተለይ የትምህርት ወቅት በሚዘጋበት ጊዜ እዚህ ቦታ library ልንከፍት ነው፣ እዚህ ቦታ የመጽሐፍት መሸጫ ማህበሮች ምናምን ምናምን ይላሉ። በየጊዜው እያነሳው እሰጣለሁ። በየጊዜው እያነሳው እሰጣለሁኝ። ደስታ ይሰጠኛል በእውነት። ይወቁ።
ቁጥሩ ትክክል ነው? እንደው ቀደም ሲል ያነሷት ቁጥር ትክክል ነው?
No፣ በብር ነው፣ በብር ነው እንጂ የ27 ሺህ ያ የእንትኑም የደቡብ አፍሪካውም የለው።
እስቲ እሺ፣ የደቡብ አፍሪካውም የለው።
እሺ።
27 ሺህ ብር የሚገመት መጽሐፍትን
አዎ።
እንደው ከምን ደረሱ? እነሱ አሁን ይከታተላችኋል?
አልከታተልም። ትልቁ ችግር ይሄ ነው። ይሁንም እንደ ምስክር ወረቀትም ሰጥተውኛል። Anyhow አንድ ሰው ከለመነ ከጠየቀ ያን ድርጊት ያደርጋል ብለህ መቀበል አለብህ። ከዛ ውጪ ለሚያደርገው ነገር ደግሞ በሚመጣበት ጊዜ ጠይቀዋለሁ እንጂ ለማሰናከል ወይም ለመከልከል አልሞክርም። ስለዚህ ለጋስነቴም ይቀጥላል። አዎ።
ቀደም ሲል እንደጠቀሱት 60 ዓመቶት ነው።
አዎ።
ቴኳንዶ ሰልጥነዋል።
አዎ፣ ውጪ አየሁልህና ጥያቄህን ላሳጥረው ብዙ ሚስጥር እንዳታስወጣኝ እና ሳይ እንዲሁ ነጮቹ ትልልቅ እድሜ ያላቸው እንዲሁ በቃ ጠንካራ ናቸው፣ ስፖርት ይሰራሉ። ለምን እዚች ጋ ነው መኖሪያዬም፣ ከዚህ ከህንፃው ጀርባ ነው እና በዚች መንገድ መኪና አቁሜም በእግሬ ነው የምንቀሳቀሰው። ዩኒቨርሲቲውም ቅርብ ነው እዚሁ እና እዚች ኳስ ሜዳ ነገር አለች። እዛ ውስጥ የሚያሰለጥን ልጅ አለ። ለረጅም ጊዜ ከ20 ዓመት በላይ የማውቀው ልጅ ነው። ማስተር ታሪኩ ይባላል ሳቦይ። እና አንድ ቀን ሳልፍ ገባሁና ማስተር፣ አቤት፣ ጤና ይስጥልኝ፣ ጤና ይስጥልኝ፣ አልዓዛር እባላለሁ። ወደ 50ዎቹ እድሜ እየተጠጋሁ ነው። ይህን ስፖርት መስራት እችላለሁ ወይ አልኩት። ለምን 100 ዓመት አይሞላም ትችላለህ። ከአንድ ከ10 ዓመት በፊት እኔን ታሪክ የምነግርህ እና አለኝ። ጥሩ ሞራል ሰጠኝ። እኔም የስፖርት ፍላጎት ነበረኝና 5 ዓመት ቀጥቅጬ ተሰባብሬ እዚህ ደረጃ ላይ ደርሻለሁ። ሌሎችም ይሄን አርአያ እንዲከተሉ በተለይ በእኔ እድሜ ላይ ያሉ ጓደኞቼ እመክራለሁ። አመሰግናለሁ።
አሁን በ60 ዓመቱ አሁን black belt አለዎት።
አዎ።
ተጠቅመውበት ያውቃሉ?
አዎ፣ እኔ ሞገደኛ ሰው ነኝ። እውነቴን ነው። ይበልጥ ዲሲፕሊን እንዲኖረኝ ያደረገው የታይኳንዶ ትምህርት ነው። Korean style ታይኳንዶ ነው፣ international ነው። 100% ምንድን ነው ትዕግስት፣ ምንድን ነው የሚባለው? ትዕግስት የሚያላብስ ነው። አንድ ሰው ሊያጠቃ ሲመጣ እንደምታጠቃው ወይም ጉዳት እንደምታደርስበት ያው self defense አይደለም እና ያን ስታቅ መሸሽም አለብህ። ስለዚህ ጥሩ እንድሰተር አድርጎኛል እና ከልብ አሰልጣኝንም አመሰግናለሁ ከነ ጓደኞቹ።
መልካም፣ ወደ Exclusive Books Center ሀሳብ እንመለስ። እንግዲህ ቀደም ሲል የጠቃቀስነው ነገር አለ። ሀሳቡን ትልቅ የማድረግ፣ ኢትዮጵያ የአፍሪካን የመጽሐፍት ማገበያያ እንድትፈጥር የማድረግ ሀሳብ እርስዎ ልብ ውስጥ አለ። አሁን መንገዱ እንዴት እየሄደ ነው?
አዎ፣ መቼም አንድ ሰው ብዙ ስራ መስራት አይችልም። አጋዥ ያስፈልገዋል። በሀሳብ እኮ ነው። እና ካነሳሴ ጀምሮ በችግር አለ አይደለም፣ ይህንን ሁኔታ እንዳላካሄድ ብዙ መሰናክሎች ነበሩ። በእውነት ማንኝና እኔን የሚፈታተነኝ ሰው ሀሳብ ከመስጠት ይበልጥ ነቀፌታው ይበዛል። ስለዚህ ያንን ሁሉ አልፌ እንዳልኩ ያው የመክፈት ባህሬ ከ5 ነው ከ6 ዓመት በፊት በኋላ አንድ 2 ዓመት ቆይቼ ነው የከፈትኩትና ከዛ ከትልቁ መጽሐፍት ቤት ከጆሃንስበርግ ከሚገኘው ስሙን Exclusive ብዬ መጣሁኝ። አሁን በመሀል ላይ አንድ 2 ዓመት እንደሰራሁኝ፣ no፣ አንድ 3 ዓመት እንደሰራሁኝ የሸገርና የእንጦጦን መናፈሻ እንድጎበኝ ተደረገ። በክብር እንድጎበኝ ተደርጎ እዛ ሲሄድ ሙሉ ስራው በቃ የአውሮፓ ስራ ነው። እጅግ በጣም የክቡር ጠቅላይ ሚኒስትራችንን ሀሳብ ከሚደግፉት አንዱ ነኝና በንጹህ ልብ በንጹህ ኢትዮጵያዊነት ስሜት የሚንቀሳቀሰውን ያንን ስራ ሳይ እዛ እንጦጦ ሄጄ በየዛፍ ስር ይሄ ደግሞ የማንበቢያ ቦታን የመጽሐፍት ቦታ ነው ሲል ሸገር ብዬ ያችን ከዛን ጊዜ ወሰንኩኝ። አሁን ሸገርም አስጎብኙንም መጽሐፍ ሸልሜው እኔም literature ነው ያጠናሁት ብሎ በጣም ጎበዝ ልጅ ዶክተር ኢንጂነር ነው ማን የሚባል ስሙን ረሳሁት እና ቃል ገባሁኝ። ስለዚህ ሸገርን የጨመርኳት በዛ ነው እንጂ Exclusive የሚለው ብቻ ነበረ። ስለዚህ እያንዳንዳችን ይህን ያህል ጥረት ካደረግን ሌላውም የሚተባበረን ከሆነ ያቺ ቅድም የጠየከኝ የአማዞን International Book Center ኢትዮጵያ በኢትዮጵያ ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ ለመንቀሳቀስና ለውጤት ለመግባት ጥሩ እንቅስቃሴ ላይ ነን። እናንተም ለሚመለከታቸው ይሄ በጎ ሀሳብ ያላቸውን ሰዎች አሰባስባችሁ ከፍ እንድናደርገው ሀሳቤን እገልጻለሁ። አመሰግናለሁ።
እንደው ግን ሀሳቡ አሁን እንደ አንድ ግለሰብ እርሶ አሰቡት፣ እንደ መልካም ኢትዮጵያዊ ልብ እንዳለው ሰው አሰቡት እርሶ። እስከ ዛሬ ግን እንደው እንዲህ አይነት ሀሳብ የጎደለ ለምንድን ነው ብለው ያስባሉ?
ያው መሰረታችን እኮ ነው የኛ የትምህርት ይዘት። ትምህርት ሳይጨርስ ስራ ይገባል። ትምህርት ቤትም ሳይገባ የሚቀር አለ። በትምህርት ቤቶችም ብትሳተፍ የንባብ ባህል እንዲኖረን library ው በስዕልና በጋዜጦች የተሞላ ነው። ጥቂት የመማሪያ መጽሐፍቶች ቢኖሩ ነው። በተለይ በእኛ ዘመን የአውሮፓውያኖቹን አላስፈላጊ መጽሔትና መጽሐፍቶች ስናገላብጥ የኖርን ነን። ስለዚህ ብቁ ነን ብዬ አላስብም። ነገር ግን ያ ሁኔታ አልፏልና በይበልጥ አሁን ደግሞ በተሻለ ሁኔታና ምንድን ነው መስመሮችን የንባብ ስርዓቶችን እየዘረጋን ሰው ወደ መጽሐፍ እንዲሳብ ብናደርግ የተሻለ ነው ብዬ አስባለሁ። ያለፈው አልፏልና ወደፊት የአማዞንን ስፋት ሳይሆን የፓስፊክን ባህር ስፋት ያለው አስተሳሰብ ሊኖረን ይገባል ብዬ አስባለሁ። ለዚሁም ደግሞ ጥረታችንን መቀጠል አለብን ብዬም አስተያየቴን እሰጣለሁ።
እንደ መምህር ግን እርስዎ መምህርም ኖት አሁንና እንደ መምህር ግን እገሌ ይሄን ያድርግ፣ እገሌ ይሄን ያድርግ ከመንግስት ጀምሮ አሁን ቀደም ሲል የእንጦጦን ፓርክ ሲጎበኙ የማንበቢያ ቦታ ለብቻው ተቀምጦለታል። እንደ መምህር ኢንጂነር ማን ምን ያድርግ?
እኔም የችሎታዬን ላድርግ፣ ሌሎችም ይሄን ስሜት ያላቸው ያድርጉ። ስለዚህ በህብረት ጥሩ ውጤታማ ነገር እንደምናመጣ አስባለሁ። እንደገና በሸገር አሁን መናፈሻ እንጦጦ ያለውን የአቅሜን ያህል ለማድረግ ዝግጅት ላይ ወይንም ቀርቦ የሚያነጋግረኝ ሰው እፈልጋለሁ። ካልሆነም ቦታው ላይ ሄጄ ማነጋገር የሚችላቸው ሰዎች ካሉ ይሄንን ሁኔታ አስተዋጽኦ ለማድረግ በዝግጅት ላይ ነኝ። አመሰግናለሁ።
ደሞዝ ሲወጣ አብዛኛው ወጪ ለመጽሐፍት ነው ይባላል።
አዎ።
እውነት ነው?
እውነት ነው።
ሰምቻለሁ እንደዛ።
እውነት ነው። እውነት ነው።
ታዲያ ከቤተሰብ ጋር እንዴት ነው ተጣጥሞ ሄደው ይሄ ነገር?
አዎ፣ ያው ደጋፊዎች ናቸው ብያለሁ። ቤተሰቤም ያው ተባባሪዎቼ ናቸው። ያንን ሁሉ አልፈን ነው እዚህ የደረስነው። ያንን ሁሉ አልፈን ነው። ስለዚህ በመጽሐፍት ላይ ደግሞ የምታደርገው ኢንቨስትመንት ከእውቀትም ባሻገር ሌሎችም በእውቀት እንዲበለጽጉ የማድረጊያ መንገድ ስለሆነ እንዴት ነው በውስጣዊ ደስታ እየተሰማ ያንን ሁኔታ እንድትቀጥል ያደርግሃል። ገንዘብ matter አያደርግም ብዬ አስባለሁ። ውጤታማ ነው። ሰዎችን ትቀርጽበታለህ፣ እንዲያውቁ ታደርጋለህ። ትውልድም መቀረጽ አለበት። አንባቢ መሆን አለብን። ተቺዎች ነን እኛ። እኔ ይቅርታ አድርግልኝ፣ እኔ በብዙ ነገሮች እናደዳለሁ። ሰዎች አለባበስና አነጋገራቸው የተስተካከለ ሆኖ አንድ የ high school ወረቀት የሌላቸው ከሌሎች ከሚያውቁ ሰዎች ጋራ እነሱን የበታች አድርገው ረግጠው በፖለቲካውም ቢሆን በ ideology ውም ይሁን በሰውየውን አስተሳሰብ በመግዛት ይሁን ራሳቸውን ከፍ እያደረጉ ሲመጻደቁ፣ ሌሎች በአነስተኛ ገንዘብ የሚንቀሳቀሱ ምሁራኖች ግን አንደበታቸውን ቆጥበው እውቀታቸውን ለግሰው እየኖሩ በአጭበርባሪነት የኖሩ ሰዎች እስካሁን ያበሽቁኛል። እስካሁን ያበሽቁኛል። ምንም እኮ ብትከፍታቸው ባዶ ናቸው በእውነት። እና ያ ሁኔታ ለምን ይሆናል? ያ ሁኔታ እስከ መቼስ ነው የሚቀጥለው ብዬ ያንን ለመስበር ነው። በእውነት በጣም ብዙ አጭበርባሪ ሰዎች አሉ። በጣም ብዙ አጭበርባሪ ሰዎች አሉ። እና ልጆቻቸውን ከትምህርት ይልቅ ከንባብ ይልቅ በተብለጭላጭና በጊዜያዊ ነገሮች ያሸበር የከሌ ልጆች የከሌ ቤተሰቦች የሚባሉ እኔ ከልብ አዝንባቸዋለሁ። ይህ ሁኔታ መቀጠል የለበትም። ተው።
የዚህ ውጤት ግን እኮ የዚህ አሁን ያሉት ነገር ቀደም ሲልም ጠቅሰነዋል ኢንጂነር፣ የዚህ ሁላ ውጤት እኮ ከመጽሐፍት መፋታታችን ነው።
እውነት።
ታዲያ እንዴት ይፈረዳል?
ትክክል ነው ያልከው፣ ትክክል ነው። ሙሉ ለሙሉ የምስማማበት ሀሳብ ነው። እኔ ይቅርታ አርግልኝ፣ በጣም አዝናለሁ። በእውነት ሀገሪቱ ላይ በደረሰው በደል ሰዎች ራሳቸውን እየኮፈሱ ሌላውን እያንቋሸሹ ምንም አይነት እውቀት ሳይኖራቸው ባልተማሩ ወገኖቻቸው ላይ ዝርፊያ፣ ከፖለቲካ ጋር የተገናኘ አይደለም፣ ስለ መጽሐፍት ነው የምገልጽልህ። ዝርፊያ እያከናወኑ አንድ ቀን የእውነት ፈገግታ ሳያሳዩ ሽምቅ ተግባራቸውን በእውቀት በበለጸገው ህብረተሰብ ላይ ያደረሱት ጉዳት እና ኪሳራ በእውነት በምንም የሚተመን አይደለምና ስለዚህ ያ ሁሉ ትርክት ቀርቶ አዲስ ትውልድ እንፍጠር። ልጆቻችን ይሄንን ይዘው ማደግ የለባቸውም። እኔ አሁን የልጅ ልጅ ላይ የደረስኩ ሰው ነኝ። እነኛን ልጆችን በዛ ደረጃ እንዲያድጉ አልፈልግም። የሌላውም ኢትዮጵያዊ እንደዚህ ሁሉ በጋራ የምናድግበት እስከሆነ ድረስ የየችሎታችንን ችሮታ ብናረግና መጽሐፍት ብናድል እድለኞችና ትውልድም ቀራጮች ሆነን እንኖራለን። ጥሩ ተግባርም ይኖራል ብዬ አስባለሁ። ስለዚህ አሁንም ለወገኖቼ የምመክረው እኔ ማንም አይደለሁም፣ ገና በመማር ላይ ያለው ሰው ነኝ። ምንም የማላቅ ሰው ነኝ to tell you። ስለዚህ ሰዎች እንኳን ወጣቶች በእኔ እድሜ ያሉ ካሉበት ክፍል ተነስተው የደረሱበት ደረጃ ድረስ መድረስ ይችላሉ። መማር አለባቸው። አዎ፣ መጽሐፍ ማንበብ አለባቸው። አመሰግናለሁ። ይቅርታ ሆስ ነው።
ትክክለኛ ሀሳብ ነው። በጣም ጤናማም ትክክለኛም ሀሳብ ነው። እኛም ዋነኛ የኔና የእርስዎ መገናኛ ዋነኛ ምክንያት ትውልድ በእውቀት መንገድ እንዲሄድ፣ እንዲህ አይነት የመጽሐፍት እንግዲህ ተጣልቷል እያለን ያለነውን ትውልድ አሁን ደግሞ የሚታረቅበትን መንገድ፣ ከመጽሐፍት ጋር የሚወዳጅበትን መንገድ ለመፍጠር ነውና በጣም ደስ ብሎኛል። ይዘቶችን እናንሳ። በቤታችን የተሞሉት መጽሐፍት እንግዲህ ሚዲያ ያው የራሳችን ሲሆን ሀሳባችንም ወደዚያ ይሄድ የለ፣ የሚዲያ category እንዳለ አይቻለሁኝ፣ እዛ ላይ የልጆች መጽሐፍትም እንዳሉ አይቻለሁኝና እስቲ የከፋፈሉበትን መስፈርትና አጠቃላይ ምን ምን አይነት ይዘት ያላቸው መጽሐፍት እንዳሉ እናንሳ።
እውነት ነው። ይሄ ነው ቅድም ላልከው መሰረት ነው። ልጆች በልጅነታቸው የራሳቸው መጽሐፍት ቢኖራቸው፣ የሚዲያ ሰዎች የራሳቸው ላጠኑበት department ወይንም ኮርስ ቢኖራቸው፣ fiction ማንበብ ለሚወደው ይኸው fiction ተዘጋጅቶለታል። እንደየፍላጎቱ፣ እንደየሀሳቡ፣ እንደየዝንባሌው ቢቀርብለት። እኔ አሁን Global Studies and International Relations ነው የዲፕሎማት ኮርስ ነው የማጠናው። እዛው ይሄ ትምህርት ቤት ነው፣ እዛ ላይ ያሳይሃል። Dean እና admission promotion head ነበርኩ፣ New Generation ይባላል። እና እዛ ትምህርት ቤት ስማር እንደዚች ኮፍያዬን አርጌ ቁጭ ብዬ እማር ነበር። ሰዎች ይማሩ ያልኩትም ከዛ አንጻር እና ብዙዎቹ ከመንግስት ጋር የተገናኘ ነገር አድርገው ወጣቶች ናቸው በሙሉ። Extension ወደ regular ገብቼን እንግዲህ የትምህርት ፍላጎቴ እና instructor ኦቹም ራሳቸው ሲገቡ ይደነግጣሉ። The government eye and ear is everywhere ይላሉ። ይህ ሰውዬ የመጣው ቃል አቀባይ ነው።
ወይ ሊቃርም ነው።
አዎ፣ እና ይሄ አይነት ስሜት፣ አይ የሚጎዳ ስሜት። እንደገና የ department head ኡ ደግሞ "Born ambassador is diplomat is አልአዛር" እያለ ነው ያስተማረኝ። እና ስለዚህ ሰዎች ይሄ ለእውቀት ምንም መበገር የለብህም። ስለዚህ ቅድም ለጠየቀኝ ጥያቄዎች ሰዎች እንደ ፍላጎታቸውና እንደየዝንባሌያቸው ወይንም በሚያጠኑት መስክ እያንዳንዳቸው የተሟላ material ወይንም መጽሐፍት ቢኖራቸው የተሟላ እውቀት ይኖራቸዋል ወይም እድገት ይኖራቸዋል ብዬ አስባለሁ።
ስለዚህ ቀደም ሲል ያነሱትን ሀሳብ ኢትዮጵያን የአፍሪካ የአማዞን center የማድረግ ሀሳብ ከዚሁ ጀምረውታል ማለት እንችላለን። አሁን ስንገባ አማዞን ላይ category ዎች እናገኛለን። የምንፈልጋቸው መጽሐፍት የምንመርጥበትን category እናገኛለን። ይሄ category እዚሁ ተሰርቷል፣ framework ኡን ሰርተውታል። እንዴት ነው አሁን ሀሳቡ ያለው?
እስካሁን እንግዲህ ያው የሚያበረታታኝም ሰው ስላልነበረ ቴሌግራም ላይ ብዙ እንትን አድርጌያለሁ። ያው በ join እያደረጉኝ ነው። ሌላውም በማስፋት እቅድ ላይ ነኝ። ይሄ ደግሞ ተግባር አይቀርም፣ ሞክራለሁ።
ቴሌግራም ላይ ምንድነው የእርስዎ መለያ?
የዚህ የሸገር ኤክስክሉሲቭን ተዋውቆት አምኑና አንብቡ ምናምን እያልኩኝ።
እስቲ እንደው ተመልካቾቻችን በደንብ እኛን እየተመለከቱ እዛው ላይም እንዲያገኙት ሙሉ ማግኛችንን search ማድረጊያችንን ይንገሩን።
እሺ፣ ሸገር Exclusive International Book Seller የሚል ነው። በዛ እንትን ማድረግ ይችላሉ። ማግኘት
ሸገር Exclusive Book Seller የነገው የአፍሪካ አማዞን book seller ነው።
በዛ ደረጃ ለማሳደግ ነው።
ወደ ማብቂያው እየመጣን ነው።
እሺ።
ከዚህ በኋላ ምንድን ያቅዳሉ? ምን ያስባሉ? ቀደም ሲል ካነሳነው ሀሳብ ከፍ ባለ ደግሞ ልቦት ላይ ያለው ሀሳብ ምንድን ነው?
አዎ፣ እንግዲህ እግዚአብሔር እድሜና ጤናውን ከሰጠኝ ይህንን አዎ፣ ይቀጥላል።
ተጨማሪ ማስተርሱን ቀጥሎ።
ትምህርቴም ይቀጥላል። ሌሎች የደረሱበትን ያወቁትን ለማወቅ ጥረት አደርጋለሁ። ሌሎችም ምሳሌ መሆን ከቻልኩኝ፣ ከተረዱኝ፣ ይሄንኑ ተከትለው፣ ይሄን ዓላማ ተከትለው ሌላ አላስፈላጊ ተልካሻና ይሄ መሰናክሎች ነገሮችን እየተዉ ስለ እድገት፣ ሌላውን ስለ ማበልጸግ፣ ስለ ማሻሻል እንዲያስቡ ለማድረግና ይህንኑ አማዞንን በስፋትና በጥራት ለመስራት እቅድ ላይ ነኝ። ሰፊ እቅድ ላይ ነኝ ያለሁት። እናንተም አበረታቱን።
ለሌሎችም ንገሩልኝ።
ትውልዱስ እንደው እንዲህ የእርሶን አይነት መንገድ እንዴት ይከተል?
እንዴት ይከተል? እንግዲህ ያለፈው ትውልድ በተለያዩ አላስፈላጊ ባህሪያት ውስጥ ገብቶ ስንት እውቀት፣ ስንት ችሎታ፣ ሀገር መምራት የሚችሉ ወጣቶች በተልካሻ ልማዶች፣ አላስፈላጊ ልማዶች፣ ሱሶች ነው የሚባለው፣ በነዛ ተጠምዶ በእውነት ልምሽክ ብሏል። ስለዚህ አዲስ ትውልድ፣ አዲስ ራዕይ እንፍጠር ብዬ አስባለሁ። ይኸውም በመማር፣ በማወቅ፣ እውቀትን በማበልጸግ፣ ደረጃን በማሳደግ፣ ስራ ዓለም ውስጥ በመግባት ራሳቸውንም ሀገራቸውንም አገልጋይና ብቁ የሚሆኑ ዜጎችን ለመፍጠር የሁላችንም ትብብር አስፈላጊነቱ ሁሌ ይሰማኛልና ምንጊዜም እኔ የወጣትነት ስሜት ያለኝ ሰው ነኝ። አንድ ምሳሌ እነግርሃለሁ በራሴ ላይ የደረሰውን። እና በጣም ከጎጂ ባህሎች መጽዳት አለባቸው። በጣም ከሱሶች መወገድ አለባቸው። እና እኔ ሁልጊዜ የወጣትነት ስሜት ይሰማኝ ነበርና ተማሪ ሆኜ እዛው ዩኒቨርሲቲ ውስጥ ሳስተምር የመጀመሪያ ቀኔ ስለማስተማር እኔ ምንም አውቀው ነገር የቴክኒክ ሰውም ነኝ ደግሞ እና State and Society የሚል global studies ነው ያጠናሁት፣ international relations። ይሄን መጽሐፍ ደግሞ በህብረት አንብቡት እናንተም እና ትመልሱልኛላችሁ። እና ይሄንን ኮርስ ይሄ ዩኒቨርሲቲው እንደተከፈተ ከአሜሪካን አቶ ማቴዎስ ጊችሌ የተባሉ የዩኒቨርሲቲ ፕሬዚደንት ናቸው እና ያመጡት Global Studies and International Relations ማለት የዓለም አቀፋዊ ግንኙነትና Global Studies ዓለም አቀፋዊ ጥናትና ዓለም አቀፋዊ ግንኙነት አዲስ አበባ ዩኒቨርሲቲ PSIR የሚባለው ነው፣ Political Science and International Relation። ስለዚህ የመጀመሪያውም በዚህ በእውቅ ዩኒቨርሲቲ የሚሰጠው ያ ኮርስ እዛ ነው፣ Global Studies። እና ጋዋኔን ለብሼ ምን ብዬ እንዲቹ አድርጌ ትንስል ገና ሲጀምር ራሴንም አስታውቄ ምናምን ወደ እንትኑ ሲሄድ ያ ነጋሶ ጊዳዳ ያስተምሩት የነበረውን State and Society የሚል ኮርስ ነው። እና እሱን በማደርግበት ጊዜ Society and State ነው ምናምን የሚለው
Society, State and History።
Thank you። ይሄን እሳቸው ያስተምሩ ነበርና
የባህሩ ዘውዴ ነው ደግሞ።
አዎ፣ የባህሩ ዘውዴ ነው። እና እሳቸው ይህን ኮርስ ይሰጡ ነበረ። እና ገና ገብቼ ጋዋኔን ለብሼ "Sir" አለኝ አንዱ። "Yes" አልኩት። "ስንት አመት ሆነው?" አለኝ። ኋላ "I am 27" አልኩት። ኦ ብሎ ተንጫጫ ተማሪው። እኔም joke አውቃለሁ። ነገሩም አናዶኛል። እንግዲህ አንተ ምን ልታስተምር ነው ምናምን አይነት ነው። ጀማሪም ይገባዋል። አላስለው አንዱ እሱ ይሁን ሌላው "Is it times by two?" አለ።
27.
It comes 54። ይህም ከ10 ዓመት በፊት ነው የምነግርህ። እና ምን ልልህ ነው፣ ወጣቱ ተጎድቷል። እውቀት ይዞ እንዴት ይተርጉመው በእነኛ ባዕድ ሱሶች። ስለዚህ ያንን ሁሉ ትርክት ትተን መታደስ የሚችልበት ይታደስ፣ ነገር ግን አዲስ ትውልዶችን ማነጽ አለብን ብዬ አስባለሁ። አመሰግናለሁ።
በጣም ደስ ይላል። ኢንጂነር አላዛር አባይነህ፣ ጥያቄዎቼን ጨርሻለሁኝ። ሀሳቦት እንዲሳካ ነው የኔ ምኞት። እንደ አንድ መጽሐፍ ወዳጅ፣ ከዛ ደግሞ እንደ አንድ ኢትዮጵያዊ ኢትዮጵያ ስሟ የሚጠራበት አንድ የመጽሐፍ መተግበሪያ፣ ዓለም ላይ ስመጥር የሆነ አንድ የመጽሐፍ መተግበሪያ እሷ ሰራች ተብሎ አፍሪካንም ወክላ ያን ነገር ብታደርግ ኩራቱ ለሁላችንም ነው። ምናልባት የእኛ ልጆች ነገ ከነገ ወዲያ የሚያመሰግኑት አይነት ትውልድ ፈጥረንላቸው መሄድ እንችላለን እና ለሀሳቦት ክብር አለኝ። በጣም አድርጌ አመሰግናለሁኝ። ቀረ የሚሉት እንደው ልቦት ላይ የቀረ ሀሳብ ካለ ግን ሰዓቱ የእርስዎ ነው።
አዎ፣ ቀረ የምለው ነገር በእውነት አክብራችሁ እዚህ በመገኘታችሁ ከልብ የማደንቃችሁ የናሁ staff ኦችን በሙሉ crews ከልብ አደንቃለሁ።
ለአንድ ለሁለት ሶስት ጊዜም ተገናኝቻለሁ ከእናንተ ጋር። ስለዚህ እንደው በአጋጣሚ በግልፍተኝነት የመለስኳቸው መልሶች፣ እንደው ከመጠን በላይም አልፌ ለሰጠኋቸው መልሶች፣ ሌሎችንም በግለሰብ ደረጃም ይሁን በቡድን ማንንም በማይነካ ሁኔታ እውቀትን እንድረስበት፣ እውቀትን እንወቅ፣ መጽሐፍን ገልጸን እናንብ ለሚለው መልእክት ለማስተላለፍ ያደረግኩት ሙከራ ነው። በተለይ በተለይ ታዳጊ ልጆች የግድ የመጽሐፍ ቁራኛ እንዲሆኑ ምክሬን እየለገስኩ ለተደረገልኝ ዝግጅትና ለተደረገልኝ ቃለ መጠይቅ ከልብ አመሰግናለሁ። እናንተም ትልቅ ሁኑልን፣ ትልቅ ኢትዮጵያ ይሁኑልን፣ ሀገራችንን ሰላም ያደርግልን።
በጣም እናመሰግናለን ኢንጂነር።
እኔም በድጋሚ አመሰግናለሁ። እግዚአብሔር ይስጥልኝ።
ወደ ተመልካቾች እንግዲህ ኢትዮጵያ የአፍሪካ የመጽሐፍት ሽያጭ አንኳር ወይንም ደግሞ አውራ እንድትሆን ለማስቻል ትልቅ ሀሳብ ይዟል ኢንጂነር አላዛር። ከእርሳቸው ጋር ነው ይህን የመሰለ ቆይታ ያደረግነው። ይህንን ሀሳብ ከመንግስት ጀምሮ የሚመለከታቸው አካላት በሙላ ሊደግፉት ይገባል የሚል እምነት አለን። እኛ ያልፋል አሻግር ነበርኩኝ ከመላ የምስል ቀረጻ፣ የምስል ቅንብርና የስርጭት ክፍል ባልደረቦች ጋር በመሆን ይህንን ሰዓት አብረናችሁ ቆይተናል። ስለነበራችሁ ቆይታ ከልብ እናመሰግናለን። ተወዳጅ የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ቸር ጊዜ።